ለሰቀቀን ስዳርጊኝ ሳልጠረጥር ሳልዘጋጅ ከዚህ ቀደም የለ።
ቤተሰብ ብሩክና ሀይሜ ለምን ይለያያሉ ብለው ከአዳማ የወጡት ሽምግልና እስከ መጨረሻ ድረስ እዩዋቸው ማለት ነው። ወይኔ እንዴት እንደሚያሳዝኑ።
ሀይሚና ብሩክ አትጣሉ። እግዚአብሔር አይወደውም። እርቅን ነው እግዚአብሔር የሚወደው። ሰላምን ፍጠሩ።
ሀይሚና ብሩክ ተታረቁልን። ጥል እግዚአብሔር አይወድም፣ ፈጣሪ አይወደውም ጥልን እና ተታረቁልን፣ አንድ ላይ ሁኑ እና ወዳቸዋለሁ።
ሀይሚና ብሩክ አትጣሉ፣ ተታረቁ። መጣላት ጥሩ አይደለም።
ሀይሚና ብሩክ ተታረቁ። ለምን እንደምትጣሉት? መጣላት ጥሩ አይደለም፣ እግዚአብሔር አይወድም። ስለዚህ ተታረቁ። ብሩኬ ሀይሚ ሰምታችኋላ? ተታረቁ። እግዚአብሔር አይወድም ጥል። እሺ ተነጋግራችሁ በንግግር ፍቱት። በንግግር የሚፈታ ነገር ጥሩ ነው። ስለዚህ ተታረቁ። እሺ ሁለታችሁ ታርቃችሁ ደግሞ እንድናያችሁ እሺ እያልኳችሁ ነው።
ሀይሚና ብሩክ አረ በጣም የብዙ ወጣቶች አርአያ ተምሳሌት የምትሆኑ ናችሁ እና ባትጣሉ አንድ ብትሆኑ በፍቅር በሰላም እስከ ዘላለም ድረስ ብትኖሩ ደስ ይለኛል።
ሀይሚና ብሩክ ታረቁልን።
አያችሁ፣ ይሄን ያክል ፍቅር ነው ያላችሁ ብሩክና ሀይሚ። ሽማግሌ አዛውንቱ ሳይቀር በእናንተ መለያየትን ማይደሰት ሰው አለ። ገባችኋ? ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። እንግዲህ ትናንት በተፈጠረው ነገር ሁላችንም መጅኑን ሆነን ነበር። ያው ተኝተን ስንነሳ ደግሞ እንግዲህ ነገ ዛሬ ሌላ ቀን ነው፣ ትናንት ሌላ ቀን ነው። እንግዲህ ሁላችሁም የተቀየማችሁም አላችሁ፣ ያልተቀየማችሁም አላችሁ። ግን ሁሉም ነገር በስራው ነው የተነገረው። ምንም አዲስ ነገር የለውም ማለት ነው። ቤተሰብ እንግዲህ ምን ልላችሁ ነው እንግዲህ ዛሬ የመጣሁበት ምክንያት ያው ብሩክ በሰራው ነገር እስከ ዛሬ ድረስ ተደስተን ነበር። በትላንትና ቪዲዮ ግን ተስፋ ያልቆረጠች የማዳም ቅመም የለችም። የማዳም ቅመሞችን ዛሬ ላመሰግን ነው የመጣሁት። ምክንያቱም ምንም ቢፈጠር ምን ከሴት ጎን መሆናችሁ እውነት እውነት ትለያላችሁ። ሀይሚ ከእናት አባቶቿ ይልቁንስ በጣም የሚቆረቆርላት የሚወዳት ቤተሰብ እንዳለ ትላንትና ነው ያየሁት እኔ። ምክንያቱም ብሩክ ባደረገው ነገር ብሩክን ማለት እሱም እየፈራ ነው ያደረገው። ሀይሚን የተበቀለ መስሎት ነው እንዳያችሁት። እሱም እንዴት ነው ውሃ ውስጥ የገባ ጨው መስሏል፣ መሞት ብሏል። ማለት ምንም ሰውነት የለውም። በጣም ጭጭት ብሏል። እንደምታዩት ግርማ ሞገስ ሁሉ ጥብ ያለ ነው እና ብቻ በጣም ከባድ ነበረ። ግን ያው ምን ይደረጋል እንዳልሆነ ሆኖ አልፏል። ግን subscribe ኡን ባታነሱ በጣም ደስ ይለኛል። በዚህ አጋጣሚ subscribe ኡን ማንሳት ምንም ቁም ነገር የለም። ይሄንን subscribe ለማንጣት ከዚህ በፊት ብዙ የሰራቸው ለሀይሚ ብዙ ነገር ያደረገው ነገር አለ። ያንን ነገር ማስታወስ አለባቸው ቤተሰብ። Subscribe ማምጣት ቀላል ነገር አይደለም። የሚሰራውን ስራ ማስቆም እንችላለን። የሚሰራውን ስራ ማስቆም እንችላለን። ከዛ ውጭ ግን subscribe የምታነሱ ሰዎች እባካችሁን አታንሱበት subscribe ኡን። ምንም ቢሆን ምን subscribe ኡ መነሳት የለበትም። ይሄ ልጅ ወንጀል አልሰራም፣ ምንም አላደረገም፣ ምንም ያደረገው ነገር የለም። ያለው prank ላይ ነው። በቃ የሚያደርጋቸው ነገሮች ደግሞ ምንም ማድረግ አይቻልም። በቃ እንዲህ ሆኗል ሆኗል። ግን ደግሞ በዚህ አጋጣሚ ወይኔ ቲክቶክ ላይ ልጅቷ እንዳትሞት እንዳትድን አድርጋችኋታል። ባል ቢኖራት ቤተሰብ ምን ይላል እንደዛ? በኢየሱስ ወይኔ ሀይሚ አድናቂዎች ወይኔ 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 ለቅሶ እኮ ነው የሚመስለው። ኧረ በኢየሱስ ስም ልጅቷን እንዴት እንዳረጓት የተወሰነ ሰው ነው ብሩኬን እንኳን የዘቀዘቀው አብሮ ማለት ነው። ብሩክም እኮ እውነት ተሳስቷል። እውነት እንዴ ከመተቃቀፉ የሀይሚን ስም ማንሳቱ ሀይሚ ላይ ጉሮዋ መጎረሯ ሀይሚን አታውቃት እንግዲህ እንዲህ ሀይሚ እኮ prank ብታረግ እሱም በሚወደው ሰው አብሮ አደጉ ነው ጓደኛው ነው። Just ተራርቀው ነበረ አቀራረበቻቸው። እንደውም ሀይሚ ማለት ነው ፍፄንና ብሩክን ማለት ነው። በዚህ አጋጣሚ ምንም የሆነ ነገር የተፈጠረ ነገር የለም እኮ እሷ ወንድ ይዛ ብትመጣም ምንም ያደረገችው ነገር የለም። እውነት ለመናገር የብሩክ በጣም ይከብዳል። እኔ ማሽቃበጥም ምንም አይደለም። ብዙዎቻችሁ ተገለበጥሽ ተቀየርሽ ብላችሁኛል። እኔ ለእውነት ነው የምሰራው። ለማንም እኔ ለማንም አላዳለም። ለራሴ ለማህተቤ ለሀቄ ነው የምሰራው። በቃ ብሩክ ያደረገው ነገር ያስጠላል። እስከዛሬ ታገስኩኝ፣ prank ነው ታግሻለሁ። ግን ደግሞ በዚህ ልክ ደግሞ እንዴ በልጅቷ ምንም ቢሆን ሴት ልጅ ነኝ እኔ ነገ የሚደርስብኝን አላቅም። በሞራሏ ላይ ሲረማመድ ዝም ብዬ ማየት አልችልም። እኔ ያንን ነገር እስከ ዛሬ ባደረገው ነገር ዝም ያልኩት አንደኛ ስለተናገረ፣ ሁለተኛ ነገር እንደሱ የመሳሰሉ ወንድሞች ስላሉኝ ነው። ስለዚህ እኔ ወንድሜ ቢሆን ለራሱ ጥፋት እያጠፋ ዝም ብዬ ዝም አልለውም። እውነቴን ነው የምነግራችሁ፣ ዝም አልለውም። ለምን ጥፋቱ መነገር አለበት። እንዴ ብሩኬ እኮ አሁን ሰሞኑን የሰራው prank እኛን ያስተምረናል። ሀይሚን ጥንካሬዋን አሳይቶናል። ለምን ለወንድ ልጅ እንደማታለቅስ ምናምን ያንን አሳይቶናል። Okay, thank you። ግን ትናንትና ሴቷን ይዞ የመጣው ከሴቷ ምንድን ነው የተማርነው? ምን አስተማረን ከሴቷ? እንደዚህ እንደምታሻሸውና በቃ የሆነ ምንድን ነው ያስተማረን ነገር ትናንትና? እስኪ ንገሩኝ። ይሄ አንድና አንድ ሀይሚን ለማቃጠል ያደረገው ነገር ነው። በቃ ሀይሚ ደግሞ ይበቃታል። ይሄን ያክል ለምን ይጨክንባታል? በዚህ ልክ ይበቃል። ምንም ቢሆን ምን ይበቃል። እኔ ከትናንትናው ቪዲዮ ምንም የተማርኩት ነገር የለም ቤተሰብ። የትናንትናው ቪዲዮ ምንም አያስተምርም። የሚያስተምር ነገር ቢሆን okay፣ ግን የትናንቱ ምንም አያስተምር። እስከ ዛሬ የሰራው ግን ያስተምራል። የእሷን ጥንካሬ አሳይቶናል። Thank you። ግን የትናንትናው 100% X ነው። በቃ እሷን ለማቃጠል ያደረገው ነገር ነው። እሱ ደግሞ ይበቃታል። ይሄን ያክል መጓዝ አይጠበቅም። ሲቀጥል ደግሞ እሷን እያነሳች እሷ ላይ መደንፋቷ፣ እሷ ላይ መጎረሯ ብዙ ሰው አናዷቸዋል። ቲክቶክ ላይ oh my God በጣም ብዙ ሰው ብዙ ሰው ተናዷል። እንትኗ ምንድን ነው ፋይሏ ሳይቀር እያመጡ ነው ሲዘቀዝቋት የነበረው። በዚህ አጋጣሚ ማለት ነው ማንኞቻችሁም ትምህርት ይሆናችኋል። ዝም ብላችሁ ተነስታችሁ የሆነ ሰው የማይሆን ነገር ቪዲዮ እንስራ ብሏችሁ ስትሰሩ ዋጋቸውን እንደዚህ እንደምታገኙ አወቁ። እኔ ፎቶ መዘቅዘቅ በጣም አልወድም፣ በጣም ነው የሚያስጠላኝ። እና በጣም በቃ ገጽ ሙሉ አዳሩ ሙሉ እኔም አልተኛውም፣ ስለተናደድኩኝ አልተኛውም። ሌሊቱን ሙሉ ቢያንስ የተኛሁት ስንት ሰዓት ነው? 4 ሰዓት 5 ሰዓት ነው የተኛሁት። የምነሳው 7 ሰዓት ነው። ብቻ የተወሰነ ሰዓት ነው የተኛሁት። ቤተሰብ አሁን ራሱ እንቅልፌ እያወራጨኝ ነው የምሰራ ያለሁት ማለት ነው። እና ቲክቶክ በሙሉ የተዘቀዘቀ ነው ፎቶ ያለው እንዳለ በቃ ቻንት ነው ማለት ነው። እና በዚህ አጋጣሚ ለሌሎች ሰዎች ያስተምራሉ። ብሩክን ግን subscribe ኡን አታንሱበት። እሱ ይሄ እንዲህ ይሆናል ብሎ ይፈጠራል ብሎ አላሰበም ቤተሰብ። ሌላው ሲቀጥል ደግሞ ከአሁን በኋላ ለሀይሚ የማስተላልፈው ነገር ቢኖር የፈለገ ነገር ሰው ሊስትሮ እየጠረገ እየሰራ እንኳን ማለት ነው ለሚወዳት ሰው ማድረግ መሆን ያለበትን ያደርጋል። በቃ አሁን ብዙ ሰው ብሩክ ላይ መፍረድ ያቃተው ምንድን ነው? አንደኛ ፍቅረኛ አይነት ብሎ ስላልተናገረ፣ ሁለተኛ ምንም አይነት ነገር እንደ ምን ቃል ይኖሯቸው ያፍቅራት አያፍቅራት የሚታወቅ ነገር ስለሌለ፣ እኛ audience ኦች ደግሞ ፍቅረኛዋ እንደሆነ እና ልክ እሷ የምትፈልገው አላማ ላይ ሲደርስ ያንን ፍቅሩን እንደሚገልጽላት ነው እኛ ሁላችንም የተረዳነው፣ እንደዛ ነው። ግን ደግሞ እየሆነ ያለው ሌላ ነው። ገባችሁ ቤተሰብ? ይሄንን ነገር ብሩክ አንድና አንድ ሀይሚን የሚፈልጋት ከሆነ ነገም ይቅርታ ይቅርታ ተባብለው እንደሚገናኙ እናውቃለን። የፈለገ ነገር ቢሆን ማለት ነው፣ የፈለገ ነገር ቢፈጠር በቃ ከፈለገ አፈቅርሻለሁ ብሎ promise ያድርግላት። ከዛ በኋላ ምንም ቪዲዮ ቢሰሩ ምንም ቢሉ ቢያንስ እንኳን እንዲህ ብላታል ብሎ ሰው ይወቅሳል። ገባችሁ? አሁን እኮ በደፈናው ጓደኛ የነበረች በቃ ሄድኩኝ ምንም በቃ ሰው ትልልቅ YouTuber ኦች ፍቅረኛ ናቸው ብሎ መናገር እየቻሉ አይደለም። እንዳየሁት ብዙ ቦታ ሲሉ ጓደኛው ነበረች ተለያዩ፣ በቃ ምንም ይሄ normal ነው። ግን እሷ ላይ ፍቅር ያለ ይመስላል ምናምን እንደዚህ ነው እየተባለ ያለው። So ምንም ቢሆን ምን የፈለገ ነገር ትምህርት አያግድም። Promise ማድረግ አፈቅርሻለሁ ማለት በጣም simple ነገር ነው። የምር የምር የሚወዳት ከሆነ ብሩክ ለሀይሚ የፍቅር ጥያቄውን አቅርቦ እሷም ከተቀበለችውም ካልተቀበለችውም ማወቅ ማየት አለብን። ከዛ በኋላ የፍቅረኛ የሚሰጠውን ቦታና የጓደኝነት የሚሰጠውን ቦታ እኛ audience ኦቹ እንሰጥለታለን። እኔ እንደዛ ብዬ አሰብኩኝ። ምክንያቱም እሱ አሁን ከሌላ ሰው እንኳን መስራት ቢፈልግ እንደዚህ በዚህ መልኩ ተሸማቆ እንዲቀመጥ አልፈልግም። እኔ በበኩሌ ማለት ነው። መስራት ካለበት ስሜቱ ካለ እሷ የሀይሚ audience ኦች እንዲህ ያደርጉኛል ብሎ መሳቀቅ የለበትም። ግን እውነት የሆነ ነገር ተናግሮ እውነት የሆነውን ነገር አውርቶ መስራት ይችላል። ወንድማችን ነው እሱም። ምንም ዛሬ ላይ ሳይሆን ትናንት ጥሩ ነገር የሰራው ነገር አለ ቤተሰብ። እና ዛሬ subscribe ኡን ማንሳታችሁ እኔ ደስ አላለኝም። በዚህ አይደለም መቅጣት ያለባችሁ ቤተሰብ። ምክንያቱም ሲቀጥል እሷ ልም ያለች ልም ያለች ይወጣላት አይናውጣ ናት። እሱ ራሱ ድሮ ነው የሚያውቃት፣ በፊት ቆይቷል። አሁን ላይ ምን ላይ እንዳለች አያውቅም። እና ስትነካካው ራሱ እሱ እየጨነቀው ነበረ፣ በጣም እየጨነቀው ነበረ። ይሄ ነገር ይፈጠራል ብሎ አላሰበም። ቪዲዮ እስኪያልቅ ራሱ በጣም ተጨንቆ ነበር። So ምን ልላችሁ ፈልጌ ነው፣ ነገ ሀይሚ ጋር ይገናኛሉ። እንግዲህ ዛሬ ዛሬ ከሀይሚ ጋር ይገናኛሉ። ሀይሚ በምን አይነት መልኩ እንደመሸኛት ፈጣሪ ነው የሚያውቀው። ሲቀጥል ደግሞ እሷ ሀይሚ prank ስታደርገው እሱ የሚያውቀውን ሰው ነው ያደረገችው። እሱ ግን እሷ የማታውቀውን ሰው ነው። በጣም ልዩነት አለው። ይሄ ለእሷ ስሜት በጣም ልዩነት አለው። በጣም በዛ ላይ በፊት ያውቃታል እና ከሀይሚ በፊት ቢያውቃትስ እስከ ዛሬ ድረስ መደበቅ ነበረበት። ብዙ ቤተሰብ ደግሞ እንደዛ እያላችሁ ነው። ብዙ እንጃ ይገርማል። ብቻ ከባድ ነው። ለማንኛውም እግዚአብሔር ልቦና ይስጠን። ብቻ ይሄ ነገር በሰላም ይለቅ።